Question አለኝ። ሁለት ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
እችላለሁ?
ይቻላል።
በመጀመሪያ ደረጃ ያው እኔ ጠይቄ mute አደርጋለሁ፣ ከዛ ትመልስልኛለህ ማለት ነው።
ጥሩ።
ከዛ ሁሉ ሐዋርያና አስተማሪዎች መካከል መሐመድን እንዴት ልትመርጡ ቻላችሁ? እንዴት ልትከተሉ ቻላችሁ? ማለት evidence ኣችሁ ምንድን ነው? Like ጅብሪል መጥቶ ነግሮኛል አለ እንጂ አሁን ከሌሎች ሰዎች ሊለየው ወይም እሱን እንደ ነብይ ተደርጎ ሊወሰድ የሚችልበት መንገድ ምንድን ነው? ምክንያቱም በሰውኛ እንኳን anybody መጥቶ በቃ እኔ ጅብሪል ነግሮኛል so you have to follow me ካለ ልትከተሉት ነው ወይ ማለት ነው ወይ? ሁለተኛው ጥያቄ፣ ያው ሁለት ጥያቄ ነው ያለኝ። ስጨርስ ሁለቱንም ትመልስልኛለህ።
አንዳንድ የነብይነት ሚዛን ምንድን ነው? መጀመሪያ አስቀምጨው እና በዚያ ሚዛን መዝኛቸው፣ ችግር የለውም። ነብይ የሚባለው አንድ አካል ምን ምን ሲያደርግ ጊዜ ነው? የነብይነት ሚዛን ምንድን ነው?
No, why you ask me? እኔ ጠየቅኩ፣ ለመመለስ አለብህ። የጠየቅኩህን ጥያቄዎች መመለስ አለብህ።
አይደል? ነብይ የሚባለው ምንድን ነው?
እናንተ ነብይ ብላችሁ ያሰባችሁት ነብይ አይደለም። እንዴት ልትከተሉ ቻላችሁ?
ነብይ ምንድን ነው?
አሁን like ኢየሱስ ክርስቶስን እነ ጴጥሮስ፣ መላእክቶች፣ እራሱም እግዚአብሔር ስለ ኢየሱስ ክርስቶስ ተናግሯል።
ነብይ ምንድን ነው?
ሁለተኛውን ጥያቄን አዳምጠኝና እኔ mute አድርጌ ስራ ስላለብኝ
ነብይ ምንድን ነው?
እ?
ነብይ ምንድን ነው?
እሱን እንድትመልስልኝ እኮ ነው እየጠየቅኩ ያለሁት።
እንዴት ነብይ አድርጋችሁ ተቀበላችሁ?
እናንተ ነብይ ያላችሁት አዎ፣ እናንተ ነብያችን አስተማሪያችን ብላችሁ የምትከተሉት ሰው ምንድን ነው እሱን እንድትከተሉ ያደረጋችሁ ነው?
አይደለ? ነብይ ምንድን ነው?
አስተማሪያችሁ ያው ቀጥተኛውን መንገድ ይመራናል ብላችሁ የምትከተሉት መምህር ማለት ነው።
የነብይን ፍቺ ነብይ ማለት ነው ማለት ነው።
ነገርኩህ እኮ፣ አትጃጃይ።
ታያቸው እነሱን ነብይ ማለት ምን ማለት ነው? እሱን ንገሪኝና በነብይ ሚዛን እናያቸዋለን እርሳቸውን። ከዚያ በኋላ ችግር የለም።
ቀጥተኛውን መንገድ የሚመራ መምህር ማለት ነው ነብይ ማለት።
የቱ ጋር ነው እንደሱ ያገኘሽው?
ስለዚህ መመለስ የማትችሉትን ጥያቄ ይኸውልህ፣ ሁላችሁ ሙስሊሞች ለምን ትደበቃላችሁ? በጥያቄ ስማ፣ በጥያቄ
ወጣ ነብይ ማለት ምን እንደሆነ አያውቁም። ማስረጃ አምጡ ስላቸው ጊዜ ቀጥታ ሙስሊሞችን ወደ መሳደብ ይሄዳሉ። አያቸው አይደለ? ነብይ ማለት ምን እንደሆነ እንኳን አያውቁም፣ ግን ነብይ አይደለም ብለው ይቃወማሉ። በባዶ ተነስተው አያቸው ክርስቲያኖች ነብይ ማለት ምን እንደሆነ አታውቁም፣ አታውቁም እስካሁን ገብታችኋል አይደለ? ይሄ ነው። አሁን ምንድን ነው ነገሩ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት አምላክ አላህ ሱብሓነሁ ወተዓላ ራሳቸው ናቸው የተናገሩት ይላሉ። ለራሳቸው አይደሉም፣ ራሳቸው አይደሉም። አምላክ ራሱ ነው የሚናገርላቸው ለነቢያቶች። ምን አለች ቅድም? የኢየሱስን እንትን ማንነት እግዚአብሔር ተናግሮለታል አለች። አላህ ሱብሓነሁ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ነገረላቸው። ያው አላህ ሱብሓነሁ ወተዓላ ያ አዩሃ ነቢዩ ኢና አርሰልናከ አለ፣ አንተ ነቢይ ሆይ እኔ አንተን ልኬሃለሁ አለ ቃል በቃል። አያቸው አይደለ? ያ ነው ሙሐመዱን ረሱሉላህ አለ። ሙሐመድ የእኔ የአምላካቸው የአላህ መልእክተኛ ነው ብሎ መሰክርላቸው። ያ ነው። ሌላስ አካል በአብሯቸው የነበረ የመሰከረላቸው አለ? አዎ፣ ኩል ሃኡላኢ ሰሃባ፣ እነዚያ ሁሉ ሰሃቦች ነቢይ እንደሆኑ ይመሰክሩ ነበር። ልክ ጴጥሮስ የኢየሱስን ማንነት መሰከረ ትላላችሁ። አብሮ የተኖረው መሰከር አይደለ? ስለዚህ ሰሃቦች መሰከሩ። ይሄ ከሆነ የምትፈልጉት ገብታችኋል አይደለ? ይሄ ነው። ሰሃቦች ቃለ ረሱሉላህ እያሉ ሁላቸውም የአላህ መልእክተኛ እንደሆኑ ይመሰክራሉ። ጴጥሮስን መሰከረ። ሽኑሃ ይህን ይመስላል ቅዱሳን።